ፊልሙ ሲጀምር ሳም የተባለ ቅጥር ነፍሰ ገዳይ አንድ በሙስና ሀገሩን ያስቸገረ ከንቲባ ለመግደል ሲጠባበቅ ያሳየን ነው። ሳም ብቻውን አልነበረም። ከዚህ በፊት በ British Special Force አብሮት የነበረው ኬንም ከሱ ጋር ነበር። ሞት የተደገሰለት ከንቲባው እስኪመጣ ድረስም ሳምና ኬን ስለ ፈጣሪ መኖር አለመኖር ማውራት ይጀምራሉ። ሳምም ፈጣሪ አለ ብሎ አያምንም፣ እንዲሁም የሰው ልጅ ሕይወት ከሞተ በኋላ አይቀጥልም ስለው ኬን ደግሞ በፈጣሪ መኖር እንደሚያምንና ከሞት በኋላም ሕይወት እንዳለ ይከራከራሉ። ይህ በእንዲህ እንዳለ ኬን ከዚህ ተልዕኮ በኋላ በአምስተርዳም በሳምንቱ መጨረሻ ቀናት ለመዝናናት ሆቴል እንደተያዘላቸው እየነገረው አብረን እዛ ሄደን ጥሩ ጊዜ እናሳልፍ ይለዋል። ነገር ግን ሳም ለመሄድ እርግጠኛ አለመሆኑን ይነግረዋል። እያወሩ ሳለም ከንቲባው ይመጣል። በጣም ብዙ የተቃውሞ ሰልፈኞችም በቢሮ ፊት ለፊት ይጠባበቁት ነበር። እሱም የሰልፈኞቹ ድምፅ ምንም ሳይመስለው ከሚስቱ ጋር ለሰላምታ ይተቃቀፋሉ። እነ ሳምም ሊተኩሱበት ሲል ሚስቱ በድንገት እነ ሳምን በማየቷ እንዳይተኩሱበት በማለትም ራሷን ሰወችም። ሳምም ኢላማውን በመሳቱ ቢበሳጭም በኬን እገዛ ግን ከንቲባውን ወደ ገሃነም መላክ ችሏል። ተልኳቸው አልቆ ሊወርዱ ሲሉ የከንቲባው ሰዎችም ይመጡባቸዋል። ህንፃውም በሙሉ በከንቲባው ሰዎች ተሞልቶ ነበር። እነሱም ለቃቅመው ከገደሏቸው በኋላ ወደ ውጭ ይወጣሉ። በዚህ ጊዜም ይያዛሉ። ፖሊስና ኤፍቢአይም አነፍንፈው ይደርሱባቸዋል። እነሱም ሰዎችን ከደበደቧቸው በኋላ በቆሻሻ መጣያ ውስጥም ይሰወራሉ። ስለተደበቁም ፖሊሶቹ መጥተው ሳያገኟቸው ይመለሳሉ። ከቆይታ በኋላም ሳምና ኬን በተዘጋጀላቸው plane ወደ ብሪቲሽ ሲመለሱ እንመለከታለን። ሳምም የተሳሳተ ኢላማ በመምታቱ በጣም እንደደበረው ያውቀው ኬንም ነገሩን ቀላል እንዲያደርግም ይነግረዋል። በዚህም ሚስቱም ብትሆን የባሏ ተባባሪ ስለሆነች ሁለቱም የሚገባቸውን ያገኙት በማለት ሊያጽናናውም ይሞክራል። ብዙ ሳይቆይም አለቃቸው ተሜራ ለሳም ትደውልለታለች። እሷም የተሳሳተ ኢላማ የመታው የጤና መታወክ ሲያጋጥም ስለማይቀር psychiatrist አግኝ ትሏለች። እሱ ግን ከመቼውም ጊዜ በላይ አሁን ላይ ደህና ነኝ ብሏትም ስልኩን ይዘጋል። ሳምና ኬንም ወደ ዩኬ ከደረሱ በኋላ ኬን ከ2 ሳምንት በፊት በተያዘላቸው ሆቴል እንዲያርፍ በድጋሚ ጠይቋል። ይሁን እንጂ ሳም እስካሁን አልወሰንኩም በማለት በተዘጋጀላቸው መኪናም ወደ የራሳቸው መንገድ ይሄዳሉ። በመነጋታውም ሳም በጫካ ውስጥ በተከራየው ቤት አካባቢ የጠዋት ስፖርት ሰርቶ ቀለል ያሉ እንቅስቃሴዎችን ካደረገ በኋላ መሳሪያውን እያጸዳ ባለበት ጊዜ ተሜራ ትደውልለታለች። ሳምን ማንሳት ስላልፈለገ silent ያደረገው ይተዋል። ነገር ግን ተሜራ በጣም ብዙ ጊዜ ደጋግማ በመደወሏ ተናደው ስልኩን አንስቶ ማውራት ይጀምራሉ። ተሜራም ወደ ኔዘርላንድ አምስተርዳም መምጣት እንደምትፈልግና ከሱም ከኬን ጋርም መገናኘት እንደምትፈልግ ትነግረዋለች። በዚህ ጊዜም ሳም ኬን ትዝ ይለውና ጉዞ ወደ ኔዘርላንድ አምስተርዳም ያደርጋል። ሲደርስም ኬን ኤርፖርት እየጠበቀው ነበር። ኬንም የከንቲባው ሰዎች የገደሉክ መስሎኝ ነበር ያለ እየቀለደበት ተያይዘው ወደ ሆቴሉ ይሄዳሉ። በዚህ ጊዜም ለሌላ ተልዕኮ የፈለጓቸው መስሏቸው ነበር። ወደ ሆቴሉ በደረሱ ጊዜም በሆቴሉ ማናጀር ሞቅ ያለ ሰላምታ ተሰጥቷቸው ወደ ውስጥም ይገባሉ። ሳምም የሆቴሉን ክፍል ካየ በኋላ በውበቱ የተገረመ ይህን የመሰለ የቅንጦት ሆቴል ለምን አስፈለገ በማለትም ይጠይቋል። ኬንም ሆቴሉ የተያዘው በቴሜራ እንደሆነ ነግሮት የሳምንቱን የእረፍት ቀናትን እዚህ ደስ ብሎን እናሳልፋለን ይለዋል። በዚህ ጊዜም የሆቴሉ ማናጀር ያለ የሌለ ነገር የነገራቸው ምንም አይነት ነገር ከፈለጋችሁ ሆቴላችን ለእናንተ ዝግጁ ነው ብሏቸውም ይወጣል። ልክ እሱ እንደወጣም ሳም ተሜራ መጥታ ምንም ትበል ምን፣ እኔ ግን ከዚህ ስራ በኋላ ስራውን መልቀቅ እፈልጋለሁ በማለትም ለኬን ይነግሯል። በዚህ ሰዓት ኬንን የሆነ መብረቅ የመታው ያክልም ተሰማው። ኬንም ሳምን ውሳኔን በድጋሚ ማየት ሳይኖርብህ አይቀርም ብልም ሳም ግን ፍንክች እንደማይልም ይነግሯል። ኬን ከሳም ጋር በተለያዩ ተልእኮች ላይ የሰራ ሲሆን እንደ ቀኝ እጁ የሚያየው ሳምን ማጣት ግን ሌላ ነገር ነበር። ሳምም የከንቲባው ሚስት መግደሉ ጸጸት ውስጥ እንዳስገባውም የነገረው ኬን ደግሞ ያ የኔም ስህተት ነው ብልም ሳይሰማው ይቀራል። በኋላም ስራውን ለመተው ይስማማሉ። ብዙ ሳይቆይ ከሆቴሉ ሁለት ሴቶች ወደ እነሱ ክፍልም ይላካሉ። እነ ሳምም በ security ካሜራ ካያቸው በኋላ ያስገቧቸዋል። እነሱም ማሳጅ ለማድረግ ከሆቴሉ እንደተላኩ ሲገልጹ ኬንም ምንም ሳያቅማማ ማሳጅ እንዲያደርጉትም ይተኛል። ሳም ደግሞ ስላልፈለገ ስለ ሴቶቹ መጠየቅ ይጀምራል። ሴቶችም ከጨዋታቸው በኋላ ስለ ራሳቸው መናገር ይጀምራሉ። ቀይ ለባሿም ስሟ ሞና ሲሆን ከሜክሲኮ እንደመጣች ስትናገር፣ ሊሊ ደግሞ ከዩክሬን የመጣች እንደሆነ ትነግራቸዋለች። ሞናም የሰዎችን ፊት በማየት ወደፊታቸው መተንበይ እንደምትችል እየነገረቻቸው ከሳም ፊት በመሆን የወደፊቱን መተንበይ ትጀምራለች። በዚህም ሳም ከሁሉም የበለጠ ዕድሜ እንደሚኖርና በእግዚአብሔርም እንደሚያምን ትነግረዋለች። በዚህ ሰዓትም ኬን ይስቅባታል። ምክንያቱም ከዚህ በፊት ሳም በፈጣሪ እንደማያምን ነግሮት ስለነበር። እነሱም ከዚህ ጨዋታቸው ሳይወጡ የሆቴሉ ማናጀር የተወሰኑ አስተናጋጆችን አስከትሎ ወደ እነሱ ክፍልም ይመጣል። በመጣ ጊዜም የምሽቱን ደስ የሚል የፀሐይ ብርሃን እንዲያዩን በማለት በሩን ይከፍትላቸዋል። ነገር ግን ሳም መከፈቱን አልወደደም። መልሶ እንዲዘጋውም ጠየቀው።
በዚህ ሰዓትም ነበር ከስናይፐሮቹ የጥይት ማት መዝነብ የጀመረው። በጣም ፈርቷል። ሳምም በ remote control በሩን ሊዘጋ ሲዘጋጅም ከአስተናጋጆቹ መካከል አንዷ የሆነችው ሳምን ማጥቃት ትጀምራለች። ብዙ ከታገለች በኋላ አንድ እድለኛ ያልሆነ ጥይትም ይመታትና እስከ ወደኛው ይሸኛታል። ከእሷ ተገላገልኩ ስልም የሆቴሉ ማናጀር ሳምን ለመግደል ይነሳል። ነገር ግን ከሳም ጋር በኃይል መመጣጠን ስላልቻለ ሳም በመሬት ላይ ይዘሯል። በመቀጠልም እነ ሳም ለእርዳታ ስልክ ለመደወል ቢፈልጉም ከአጠገባቸው የነበረው የሊሊ ስልክ ብቻ ነበር። ኬንም የሊሊን ስልክ ለመውሰድና ለተሜራ ደውለው እርዳታ ለመጠየቅ ስልኩን ለመውሰድ ቢፈልግም በጥይቶችም ታጅቦ ነበር። በተመሳሳይ ጊዜም ሊሊ ከድንጋጤ የተነሳም ትቆማለች። ሳምም እንደምንም ብሎ ካረጋጋት በኋላ በመሬት ላይ እንድትተኛም ያደርጋታል። ኬንም ስልኩን አግኝቶ ለተሜራ ደውሎላት ስናይፐሮቹ ሊገሏቸው እንደሆነና የእሷንም እርዳታ እንደሚፈልጉ ይነግራታል። እሷም የካንቲባው ሰዎች ይሆናሉ ብላ ከነገረቻቸው በኋላ በ20 ደቂቃዎች ውስጥ ነፃ እንደሚሆኑና በትዕግስት እንዲጠብቁም ትነግራቸዋለች። በመቀጠልም የሞተ የመሰላቸው የሆቴሉ ማናጀርም ደግሞ ሳምን ያንቀዋል። እየታገሉ ሳለም ኬን ማናጀሩን በመስኮት በኩል ዳግም እንዳይመለስም ይልኳል። ኬንም ከበሩ ጀርባ ላይ ተደብቆም ነበር። ነገር ግን በስናይፐሩ ክፉኛ ይመታና ይወድቃልም። ለሳምም ከ10 ደቂቃ በኋላ ይደወልለታል። እሷም ስናይፐሮቹ እንደተደመሰሱና በነፃነት ከክፍሉ እንዲወጡም ትነግራቸዋለች። ነገር ግን ሳም ከህንፃው አናት ላይ አሁንም እንዳሉ ካየ በኋላ በተሜራ ላይ ጥርጣሬ ያድርበታል። ሳምን በመቀጠል ምንድነው የምትፈልጊው በማለትም ይጠይቃታል። እሷም መልሳ ስራውን ልትለቅ መሆኑን በማወቅ ነው ትለዋለች። ሳም አሁን የሌለ ግራ ገብቶታል። ስራውን ሊለቅ መሆኑንስ ማን ነገራት? በመቀጠልም የኔ ሲሆን ግን ኬንን ለምን ብሎ ይጠይቃታል። እሷም በመቀጠል ኬን እግርን ተከትሎ እንደሚሄድ አውቃለሁ ትለዋለች። በዚህ ጊዜም የሞት መላእክት መጥተውም ስለነበረ ሊልን አቁነጠነጣት። ሳምም እንድትረጋጋም ነገራት። ነገር ግን ስናይፐሩ የጥይት መርዝ አጠጣት። ከጭንቀትም አሳረፋት። የሞት መላእክትም አጀባት። ለሳምም ተሜራ ምንም አይነት መፈናፈኛ እንደሌለው እየነገረችው በክፍሉ ውስጥ ያሉ የኤሌክትሪክ device ኦች በሙሉ interrupted እንደሆኑ ተነግሯለች። ሳምም እንደምንም ብሎ የክፍሉን CCTV በ remote ለመዝጋት ቢፈልግም remote ኡ ግን ተሰብሮ ስለነበረ ሳይችል ይቀራል። ነገር ግን ያገኘው ነገር ወርውሮበት CCTV ውን ይሰብሯል። የተሜራ አይንም ለአንድና ለመጨረሻ ጊዜ ሳምንና ክፍሉን ከማየትም ተቆጠበ። ብዙ ሳይቆይም የእግር ኮቴዎችን ሳም በመስማቱ ሞና እንድትደበቅም ይነግራታል። በመቀጠልም ከፎቁ ላይ ሆነው ሲያጨናንቋቸው የነበሩትን ስናይፐሮችን በጥይት ለቃቀማቸው። ከውጭም የተሜራ ወታደሮች ጥይት ያዘንቡበት ጀመር። በዚህ በተጋጋለው ተኩስ ልውውጥ ውስጥም ከጠላቶቹ አንዱ ሞናን ይዛታል። ሳም ይገድለዋል። ሞናም ነጻ ትወጣለች። በዚህ ነፍስ ግቢ ነፍስ ውጪ በሆነችበት ጊዜ ሞና ከጡቷ ውስጥ አንድ ፎቶ አውጥታ ከዚህ የመውጣቴ ነገር የማይታሰብ ስለሆነ ልጄን እንድታሳድግልኝ በማለት ፎቶዋንና አድራሻዋን ትሰጧለች። በዚህም ብዙ ሳይቆይ የተሜራ ሰዎች ሳምን ይዙታል። ሊገሉት በያዙበት ጊዜም ሞና ከኋላው ተኩሳ ሳምን ታተርፏለች። ነገር ግን ሞናን ጥይት ይበላታል። በዚህ ንዴትም ሳም ስናይፐሩን ፈልጎ ይገድለዋል። ከክፍሉም እንዳይወጣ ተሜራ ዘግታበታለች። ሳምም ሞቷል ብሎ የነበረውን ኬንን አለመሞቱን ያያል። በዚህ ጊዜም ወደ አልጋው በመውሰድ ያስተኛዋል። ኬንም ከዚህ ለማውጣት የምንችለው በመስኮት በኩል ከዘለለን ብቻ ነው በማለትም የአልጋ ልብሱን ለመዝለል ያዘጋጃል። በዚህ ጊዜም የተሜራ ድሮን መርዙን መርጨት ይጀምራል። ሳም ብዙ ጊዜ ቢተኩስበትም ሊያስቆመው አልቻለም። በኋላም ከድሮኑ አጠገብ የነበረውን የጋዝ ሲሊንደር በመምታቱ ድሮኑ እንዳልነበረም ይሆናል። ሳምም ወደ ኬን በሚመለስበት ጊዜ ኬንን ሞቶ ያገኘዋል። ከመሞቱ በፊትም ባዘጋጀው ፓራሹት መሳይ ነገርም ሳም ከፎቁ ላይ ይዘላል። በተመሳሳይ ጊዜ የተሜራ ወታደሮች ደግሞ ወደ ሳምም ሲገሰገሱ እንመለከታለን። ፊልሙ በመቀጠል ወደ ዱባይ ይወስደናል። ተሜራም ከዚህ ሁሉ በኋላ ራሷን ስታዝናና ያሳየናል። በዚህ ሰዓትም ስልክ ይደወልላታል። ደዋዩም ሳም ነበር። እሷም አሁን አታገኘኝም እዛ አይደለም ትሏለች። እሱ ግን ዱባይ መሆንሽን አውቃለሁ ይላታል። ደነገጠችም። ስልኳንም ከጆሮዋ ሳታወርድ በፍጥነትም ወደ ኤርፖርት መጣደፍ ትጀምራለች። እሷም ሳም በምንም መልክ እሷን እንደማያገኝ አድርጋም አስባም ነበር። በዚህ ጊዜም game ስትጫወት የነበረችው ልጅም ሽንት ቤቱ የተጸዳ እንደሆነ የሚያሳይ ምልክትም ታስቀምጣለች። ተሜራም ስልኳን ከጨረሰች በኋላ ጠባቂዎቿ በጥንቃቄ ነገሮችን እንዲከታተሉ በማስጠንቀቅ ወደ ሽንት ቤት ትገባለች። እሷን ተከትሎም የጽዳት ሰራተኛው ይገባል። ሳም ነበር። ከትንሽ ጊዜ በኋላም የተኩስ ድምፅ የሰሙ ጠባቂዎችም ወደ ሽንት ቤት እየሮጡ ቢገቡም ሳይመለሱ ይቀራሉ። ሳምም በጥይት መጥረጊያና መውለያ ቆሻሻዎችን ካስወገደ በኋላ ይወጣል። እሱም game ስትጫወት የነበረችውን የሞናን ልጅ ይዟት ሲሄድ ያሳየን ፊልሙ በዚህ ይጠናቀቃል።